እንደምን ዋላችሁ። አሰላሙ አለይኩም ወራህመቱላህ። ውድ ተመልካቾቼ፣ ቅድም በጣም አዝናለሁኝ፣ በመሀል ተቋርጦብን ነበር። አሁን ሌላ እንግዳ ይዤላችሁ መጥቻለሁ። እንደምታውቁት ለማስታወስ ያክል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ከመቋቋሙ ጋር በተያያዘ የተለያዩ የማህበረሰብ መሪዎችን፣ አክቲቪስቶችን፣ ጋዜጠኞችን፣ የሚዲያ ሰዎችን፣ ምሁራንን ከየቦታው ከየአቅጣጫው ከሁሉም ማህበረሰቦች እያመጣው መልእክት እንዲያስተላልፉ እያደረግኩ ነው። 33ኛ እንግዳዬ ላይ ደርሻለሁ። እንግዳዬ ጋበዝኩላችሁ እንግዳ ከድር ኪያር ይባላል። የ software engineering ባለሙያ ነው። ኑሮውን በጣሊያን ብሮሻ ከተማ ይመስለኛል፣ ብሮሻ ከተማ አድርጓል። እንግዲህ በተለይ ደግሞ የትግራይ ሙስሊሞች አንድነት ማህበር United Muslims of Tigray መስራችና አባል ነው። በሌሎችም በርካታ ሙስሊሙን የሚመለከቱ አጀንዳዎች ላይ በስፋት እንቅስቃሴ የሚያደርግ ልጅ ነው። እንግዲህ ከድር ይህንን መልእክትህን ለማስተላለፍ በአዋጁ ዙሪያ እዚህ virtual studio ውስጥ ከጣሊያን ስለተገኘህ እጅግ በጣም ደስተኛ ነኝ። ላመሰግንህ እወዳለሁ።
እኔም በጣም ነው የማመሰግነው ወንድም ይስሐቅ።
እሺ ከድር፣ እንደው እስቲ ከስሜትህን ጀምር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ዘመን በ NGO ፈቃድ ተዳደረ። በጣም አስቸጋሪ ሁኔታ ውስጥ አለፈ። መጨረሻ ላይ ደግሞ በፓርላማ ደረጃ የጸደቀ ህጋዊ ሰውነት አገኘ። ላንተ ይሄ ምን ትርጉም ይሰጥሃል? ምንስ ስሜት ይሰማሃል?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጥሩ ጥያቄ ነው። ይሄ ደስታ ነው የሚፈጥርልህ። ደስታ ስንል ምክንያቱም የኢትዮጵያ ሙስሊሞች በታሪክም ብዙ ትግል አድርገናል ካለፉት 50 ዓመታት ጀምሮ። ይሄ ትውልድ ደግሞ በድምጻችን ይሰማ ጀምሮ ብዙ መስዋዕትነት ከፍለዋል። እንደ ሌሎች ኢትዮጵያውያን ወገኖቹ እኩል እንዲታይ፣ እኩል ሰውነት ያለው የህግ ሰውነት ያለው ተቋም እንዲኖረው በጣም ብዙ ልፋት እና ብዙ የህይወት እነዚህ ነገሮችን በሙሉ የከፈለ ነው እና የዚህ generation አባል እንደመሆኔ መጠን በጣም ደስታ ነው የተሰማኝ ይሄን እንደ ህጋዊ ሰውነት ማግኘቱ ማለት ነው። እና በስሜት በኩል ካየኸው ያለኝን ስሜት ደስ የሚል ስሜት ነው። የ equality ስሜት ነው የተሰማኝ። ከሌሎች ኢትዮጵያውያን ወገኖቻችን ጋር እኩል እንደዛ ነው consider የማደርገው እና በስሜት በኩል ይህንን ነው የሚሰማኝ እኔ ነው።
እንደው እስቲ ከድር አንድ ነገር ልጠይቅህ። በተለይ ደግሞ 45 ዓመት ዘግይቷል። እንደው ቢያንስ የአዋጁ ጥያቄ almost የዘውድ ስርዓቱ ከወደቀ 45 ዓመታት በላይ ሆኖታል። እንግዲህ ቢያንስ የሃይማኖት እኩልነት ከታወጀ 45 ዓመት ሞልቶታል ማለት ነው። እስካሁን ድረስ የእምነት ተቋማቱ ተቋማዊ አቻነትን ያለመጎናጸፋቸው ምን አንድምታ ይሰጣል? በተለይ ደግሞ አንተ በአክሱም ሙስሊሞች ጉዳይ በስፋት እንደምትንቀሳቀስ አውቃለሁና አክሱም ላይ እንደምታውቀው መስጂድም ያለመሰራት ያለመፈቀድ እስካሁን ድረስ እንዲህ አይነት ነገሮች አሉ። እንደው ለአንተ ይሄ ነገር ምን አንድምታ አለው? ምን ትርጉም ይሰጣል ብለህ ታስባለህ? ሁለቱን አያይዘህ እስቲ አንሳልኝ።
እሺ ኢንሻአላህ። ከዚህ በፊት የነበረው በወረቀት ብቻ or ዝም ብሎ promising የሆነ እንጂ ወደ መሬት ያልወረደ equality ነው የነበረው። ወደ መሬት ያልወረደ equality ስንለው እንዳልከው ከ45 ዓመት በፊት ጀምሮ ያው ኢትዮጵያውያን ሙስሊሞች የራሳቸው የሆነ ተቋም ይኑራቸው ስለዚህ ተብሎ ተጀመረ። ከዛ በኋላ ቀጥሎም ይሄ የዘውድ፣ ከዛ በኋላ የደርግ ስርዓትን፣ ከዛ በኋላ ደግሞ ይሄ fundamental ነው ደግሞ በተለይ ለውጥ አምጥቷል፣ ለሙስሊሙ inclusive እንዲሆን አድርጎታል ብሎ አብዛኛው የሚያወሩለት የኢህአዴግ ስርዓት ከመጣ በኋላም ራሱ ይሄ ወደ መሬት ያልወረደ equality እንደነበረ ነው ያየነው። ለስም አውቆ ህገ መንግስቱን የሌለ እኩልነት የተጎናጸፈ ግን መሬት ላይ ወርዶ ምንም አይነት ተጨባጭ ነገር እንዳልነበረው ነው። ይሄንን እንኳን ህጋዊ ሰውነት እንዲኖረው ማድረግ እንኳን ያልተቻለበት እንደነበረ ነው እንትን የምናደርገው። ልክ እንደጠቀስከው ከዚህ በፊት የአክሱም ሙስሊሞች ጉዳይ አለ። ህገ መንግስቱ ምን ይላል? ህገ መንግስቱ ላይ የተጠቀሱ አንቀጾች የእኩልነትና የሃይማኖት ነጻነት አንቀጾቹ አሁንም ተግባራዊ ያልሆኑ እንደሆኑ ነው የምናየው። ስለዚህ የከዚህ በፊቶቹ እስከ ትላንት እስከ ይሄን ህጋዊ ሰውነት አግኝቶ እስኪጸድቅ ድረስ የነበረ ሁኔታ ዝም ብሎ ከወረቀት ያላለፈ፣ ከወሬ ያላለፈ፣ መሬት ላይ የሌለ እኩልነት ነው የነበረው። እና ይሄ officially ህጋዊ ሰውነት ሲለብስ ከዛ ቀጥሎ ያለው ምንድን ነው የምንሰራው? እንደ ሙስሊም ኢትዮጵያውያን፣ especially እንደ ሙስሊም ደግሞ ምን ይጠበቅብናል? ሌላ ነገር ሆኖ አሁን እያወራነው ያለነው ግን ከህግ ማዕቀፍ አንጻር፣ የነበሩ መንግስታቶች አንጻር ነው። እና የነበሩ መንግስታቶች የነበረ ህግ ማዕቀፍ ዝም ብሎ በወረቀት ላይ የሰፈረ እንጂ ሁነኛ የሆነ ወደ መሬት ወርዶ እኩልነታችን የሚያረጋግጥ አልነበረም። በአክሱም ላይ ያለው ሁኔታውም ይሄ ነው። በህገ መንግስቱ አንቀጽ 25 እና 27 የሃይማኖት ነጻነትና የእምነት እኩልነት እንደተረጋገጠ ይናገራል። ማንኛውም ሰው በተወለደበት አገር፣ በሚኖርበት አገር የሃይማኖት ተቋማት ሰርቶ፣ ገንብቶ፣ አደራጅቶ፣ አስተምሮ የመኖር መብት እንዳለው ይገልጻል። ይሄ ግን አሁን በአክሱም ከተማ ሊተገበር አልቻለም። ስለዚህ ይህንን ምንድን ነው የሚያሳይህ? አሁንም ህገ መንግስት የምንለው፣ አሁንም የህግ ማዕቀፍ የምንላቸው እስከዚህ ሰዓት ምንም እንዳልተተገበሩ ነው የምናየው ማለት ነው።
በጣም ጥሩ። እንዳላቋርጥህ ገና ካልጨረስክ ቀጥል ቀጥል።
Okay፣ ማለት ስለዚህ ያው ከዚህኛው ጋር ምንድን ነው ልዩነቱ? ከዚህ በፊት የነበሩትን ነገሮች እነዚህ ነበሩ ላልከው ነው እንትን ለማለት የፈለግኩት። እና ከዚህ በፊት የነበሩት ዝም ብሎ በወሬ በዚህ በወረቀት ያሳዩናል። እኩል እኩል ናችሁ፣ ህገ መንግስቱ ይኸው እንደዚህ ይላል፣ መጅሊስ ሙስሊሙ የራሱ የሆነ ተቋም የማቋቋም መብት አለው ምናምን ይሉሃል። ግን ደግሞ ወደ እንትን ስትሄድ ልክ እንዳልከው መጅሊሱም ስትሄድ NGO ነው። ሌሎች የህገ መንግስቱ አንቀጾችን ስትሄድ ደግሞ ሳይተገበሩ ህዝቡ እየተሰቃየ፣ ህዝቡ ከሌላ ወገኖቹ እኩል ሆኖ ያልኖረበት ሂደት ነው የነበረው። እና አሁን ህጋዊ ሰውነት ያለው መጅሊስ መኖሩ አንድ እርምጃ ነው እያልን ያለነው። አንድ እርምጃ ወደፊት ለመሄድ ተችሏል። ይሄንን ብቻ በማየት ነው ደስታችን እየገለጽን ያለነው እንጂ ገና ይሄንን ተቋም የራሳችን አድርገን፣ በራሳችን frame out አድርገን፣ ከዛ በኋላ ያሉንን በሙሉ የ equality እኩል የመሆን መብቶች፣ ያልተረጋገጡ ህገ መንግስት ላይ ያሉ መብቶች ደግሞ በዚህ ተቋም አድርገን እንደምናስመልሳቸው እና እንደምናስከብራቸው ተስፋ አረጋለሁ ማለት ነው።
በጣም ጥሩ። እንደው ላንተ ይሄ ድል እንደው ትንሽም ቢሆን ድል ነው። እንዳልከውም ገና በህገ መንግስታዊ መብቶች ደረጃ ያልተከበሩ በጣም ብዙ መብቶች አሉ። Almost ይኸው እና አክሱም ከተማ ላይ እስካሁን ድረስ ሰዎች መስጊድ የመስራት መብት የላቸውም። ያው እንዳለ ሆኖ ግን ይህ አዋጅ መታወጁ ድል መሆኑ አልቀረምና ይህ ድል ከየት ተገኘ ብለህ ታስባለህ? እንዴትስ እውን ሊሆን ቻለ ብለህ ታስባለህ? በአንተ እይታ ወደዚህ ድል የመሩን ነገሮች ምንድን ናቸው?
አመሰግናለሁ። ይሄ ነው ወሳኝ ጥያቄውም። ምክንያቱም ይህን ድል አሁን ያለው መንግስት ነው የሰጠንም ብዬም እንትን ላደርገው አልችልም፣ ላቀለው አልችልም፣ አልፈልግም። ምክንያቱም ይህን ድል ከዛሬ 40 50 ዓመት በፊት ጀምሮ አባቶቻችን ትልቅ ትግል ያደረጉበት ነው። ትግል accumulation ነው። ተደምሮ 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 መጨረሻ ላይ የሚፈጠሩ ነው። ሌላ ቢቀር እንኳን ትላንት ትላንት ከኢህአዴግ መንግስት፣ በህወሓት የሚመራው የኢህአዴግ መንግስት በድምጻችን ይሰማ በኩል ሙስሊሙ ያደረገውን ትግል የሚረሳ አይደለም። ይሄ ከነዚህ ዋናው ጥያቄዎቹ አንዱ ይሄንን ነበረ። መጅሊስ የራሳችን ይሁን፣ መጅሊስ ህጋዊ ሰውነት ይኑረው፣ ስለዚህ ተቋማችን ራሳችን የማስተዳደር መብት ይኑረን ነበር። ስለዚህ ይሄንን መብት ስላጣ ነው ብዙ ሙስሊሞች ለእስር፣ ለእንግልት፣ በየአገሩ ለመሰደድ የበቁት። ስለዚህ እኔ ይሄንን ድል ብዙ መስዋዕትነት ለከፈልንበት ስለከፈልንበትም ነው celebrate የምናደርገው። ግን ይሄ ማለት አሁን ያለው መንግስት ወይም ደግሞ አሁን ያለው ስርዓት ይህንን facilitate ለማድረግ ላደረገውን ነገር ደግሞ ማመስገን ይገባናል። ምክንያቱም ምንንም እንኳን ይሁን ትግሉ የሙስሊሙም ትግል ቢሆን፣ ሙስሊሙ የዚህ ለውጥ ሂደት አንድ አካል፣ ዋነኛውም አካል ሆኖ የተታገለ ቢሆንም፣ ግን ደግሞ ይሄንን credit በመስጠት ይህንን ለውጥ እውን እንዲሆን ስላገዙን በጣም ነው የምናመሰግናቸው ማለት ነው። ስለዚህ የመንግስት willing፣ አሁን ላለው መንግስት good willing ማለት ነው፣ ጥሩ ፍላጎት plus የራሳችን የብዙ መስዋዕትነት accumulation ነው ይህንን እውን እንዲሆን ያደረገው ብዬ ነው የማስበው።
በጣም ጥሩ። እንደው ባንተ እይታ ካሁን በኋላ መጅሊሱ ያሉበት ትላልቅ ችግሮች ምንድን ናቸው ብለህ ታስባለህ? እንዴት ነው ወይስ ድል አድርገናል፣ አሁን በቃ ዘና ማለት የምንችልበት ወቅት ላይ ነን ልንል እንችላለን?
Okay፣ ልክ ቅድም ነግሬያለሁ። ያገኘነውን ድል እንዲሁ ዝም ብለን ዝቅ አድርገን የምናየው አይደለም። ትልቅ ድል ነው። በጣም መደሰትም አለብን። ግን ከድሉ ማግስት ያሉት በጣም ብዙ ጉዳዮች አሉን። ይሄንንን መጅሊስ የፈለግነው ለምንድን ነው? ይሄንንን መጅሊስ የራሳችን እንዲሆን፣ ህጋዊ ሰውነት እንዲኖረው፣ በራሳችን እንዲተዳደር፣ የሙስሊሙ ጉዳይ ጉዳይ ብሎ ፊት ለፊት የሚሄድ ተቋም እንዲሆን ነው የፈለግነው። ይሄንን መሆን የማይችል መጅሊስ ከሆነ ዋጋ አይኖረውም ማለት ነው። ስለዚህ መጅሊሱ ትልቁ ፈተናው ምንድን ነው የሚሆነው? ከአሁን በኋላ ይሄ ከ60-70 ሚሊየን በላይ ለሚሆን ሙስሊም ማህበረሰብ እንዴት አድርጌ አንድ አድርጌ ከሌሎች የሀገራችን ዜጎች እኩልነቱን ተጠብቆ ያሉትን ክፍተቶችን ተሟልቶ ይሄዳል የሚል ነው ፈተናው ብዬ የማስበው። እኔ ትልቁ ፈተናው ይሄንን እንደዚህ ማድረግ ይችላል ወይ ነው። እንደዚህ እንዲያድርግ ማድረግ መቻል አለብን ከኛ ጀምሮ ማለት ነው። እኔ አሁን እዚህ ጋር ለማን እንደምንጥለው ብዙ ጊዜ አሁን መጅሊስን ሲወቅሱ እናያለን። ካሁን በኋላም መውቀሱ እኔ አስፈላጊ ነው ብዬ አላስብም። የተለያዩ ምሁራኖች፣ የተለያዩ የሚመለከታቸው አካላት ውስጥ ገብቶ ይሄ restructure የማድረግ፣ ለዜጎች በጣም ጠበቃ እንዲሆን የማድረግ፣ አሁን እያየው ነው። በተለያዩ ሚዲያዎች ሙስሊሙን እንደፈለጉ እየዘለፉ ያሉ ሚዲያዎች አሉ። እነዚህ ሚዲያዎች በማን በኩል አድርገን ነው የምንጠይቃቸው? Responsibility እኮ ቀጥታ የሚጠይቅ አካል መሆን አለበት። የኢትዮጵያ ፕሬስ ኤጀንሲ ስህተት ያለውን መልእክት ካወጣ የኢትዮጵያ እስልምና ጉዳዮች ማብራሪያ መጠየቅ መቻል አለበት። ካልሆነ መክሰስ አለበት። በህግ አግባቡ ነው መክሰስ አለበት። እዛ ያለው ማን ነው እንደዚህ አይነት ነገር ሊያስተላልፍ የቻለው ተብሎ መጣራት መቻል አለበት። ይህንን እንኳ ነው ማድረግ ማንችለው አሁን። ስለዚህ አሁን እኔ መጅሊስ ትልቁ ፈተናው የሚሆነው ይሄ የኢትዮጵያውያኖች፣ የኢትዮጵያ ሙስሊሞች ጥያቄ ከመንግስት ጋር ያለውም ይሁን ከሌሎች ድርጅቶች ለሚመጡ ጥያቄዎች ጋርም ይሁን ፊት ለፊት ሆኖ የማቅረብ ብቃት ያለው አመራር ይኖረዋል ወይ አይኖረውም ወይ የሚል ነው።
ይሄ ማለት አሁን ያሉትን ምናምን እንትን ዝቅ ለማድረግ ምናምን አይደለም። እንደዚህ ስንል ብዙ ጊዜ ሰዎች እዛ ያሉትን ትላልቅ አባቶቻችን እንትን ለማድረግ ይመስላቸዋል። No፣ ይሄ ማለት አይደለም። አባቶቻችን እናከብራቸዋለን። ግን አንድ organization በጣም ብዙ qualification ያሉት ነገሮችን ነው የሚፈልገው። በጣም ብዙ quality ይፈልጋል። ስለዚህ ተቋሙ modernize በማድረግ፣ ተቋሙ በጣም ለብዙ issue ዎች የህግ ማዕቀፍ ሲፈልግ የህግ ባለሙያዎች፣ የኢኮኖሚና ችግሮቻችን የመፍታት አቅጣጫ ሲኖረው የኢኮኖሚ ባለሙያዎች፣ እንዲሁ የሚዲያ ችግሮቻችንን ለመፍታት ሲፈልግ የሚዲያ ባለሙያዎች ያሉበት የተደራጀ የጠነከረ መሆን አለበት። ካልሆነ ዝም ብሎ ብናወራ ዋጋ አይኖረውም። እና አሁን እንደዚህ አድርጎ በባለሙያዎችን አሟልቶ ያሉትን ጥያቄዎችን በሙሉ መጠየቅ የሚችል እንትን ነው። እዚህ ጋር እንዲሁ ትንሽ አንድ እንትን ላደርግልህ። ለምሳሌ የአክሱም ሙስሊሞች የመብት ጥያቄ አላቸው። እኔ አሁን በጣም ይሄንን መጅሊስ እንደ ሙስሊም የትግራይ ተወላጅ፣ እንደ ሙስሊም ኢትዮጵያዊ እና የትግራይ ተወላጅ እኔ አሁን ይሄንን መጅሊስ ጠንካራ አመራር እንዲኖረው እፈልጋለሁ። ጠንካራ ተቋም እንዲኖረው፣ ጠንካራ organization እንዲኖረው እፈልጋለሁ። ለምን? ጥያቄን ማቅረብ እፈልጋለሁ። የአክሱም ሙስሊሞች ህገ መንግስታዊ መብታቸውን ተደፍረዋል። ህገ መንግስታዊ መብታቸውን አልተከበረም። ስለዚህ የኢትዮጵያ ሙስሊም የእስልምና ጉዳዮች ሆይ፣ የኛ ጥያቄ ተቀብለህ ከመንግስት ጋርም ይሁን ከማንም ጋርም ይሁን ተደራድረህ መብታችን አስከብርልን ብዬ መጠየቅ እፈልጋለሁ። ይህንን ጥያቄ ማስተናገድ የሚችል የህግ አግባብ፣ የህግ እውቀት ያላቸው፣ የህገ መንግስት እውቀት ያላቸው አካላት ያስፈልጉታል። እያየነው እኮ ነው። የአክሱም ሙስሊሞች 23 ደብዳቤ ለትግራይ መጅሊስ አስገብተዋል። መስጂድ ይሰራልን ብሎ። ግን ምንድነው ያደረጉት? ቁጭ አድርጎታል። ምክንያቱም አያውቁም፣ እንዴት proceed ማድረግ እንዳለባቸው እንኳን አያውቁም። በስንት ግፊት ለህወሓት ጽህፈት ቤት ገብቷል። ህወሓት ጽህፈት ቤት አስገብቶ ቁጭ አድርጎታል። ስለዚህ እንደ ሙስሊም እኛ ያሉንን ችግሮች ያሉንን በህግ አግባብ አስገብተን ማን ጋ ነው ወስደን ማን ነው ተከራክሮ መብታችን ማስጠበቅ ያለበት የሚል ነገሮችንም ያካተተ እንዲሆን ማድረግ አለበት። ይሄንን ማድረግ ካልቻለ መጅሊሱ በአዋጅ ስለጸደቀ ህጋዊ ሰውነት ስላለው ትርጉም አይኖረውም። መሬት ላይ የሚታይ ምንም ትርጉም አይኖረውም። ስለዚህ ትልቁ ፈተና የሚሆነው organizational ፈተና ነው። Organizational restructure ማድረግና ለሙስሊሙ የሚገባ ጥብቅና መስጠት የሚችል ተቋም መሆን ላይ ትልቁ ፈተና ይገጥመዋል ብዬ አስባለሁ። ይህንን ደግሞ ሁሉም ሙስሊም ኢትዮጵያዊ በመተባበር ይህንን ችግሩን እንዲፈታ ማድረግ አለበት ብዬ ነው የማስበው።
በጣም ጥሩ፣ በጣም ቆንጆ አድርገህ ገልጸኸዋል። እንደው በነገራችን ላይ ብዙ ጥያቄዎችን ያላነሳሁት በእርግጠኛ ነኝ ሰዎች ቀርበህ ሲያዩህ ብዙ የሚፈጠርባቸው ጥያቄዎች ይኖራል። ለምሳሌ ስለ አክሱሙ ብዙ ማወቅ ሊፈልጉ ይችሉ ይሆናል። ለብቻው በራሱ ሰፋ ባለ ፕሮግራም የምንሰራው ይሆናል። የትግራይ መጅሊስንም በተመለከተ እስካሁን ድረስ ለውጥ እንዳልተለወጠና በድሮ አቋሙ ላይ እንዳለ፣ በድሮ ምንም ስርዓታዊ ለውጥ እንዳልተደረገም የሚነሱ ነገሮች አሉ። እነሱንም አሁን ዝርዝር የማንሳት እቅድ የለኝም። ምክንያቱም በሰፊው በቅርቡ በደንብ ራሱን በቻለ ፕሮግራም ስለምንወያይባቸው። ግን አሁን የምጠይቅህ ሁለት መልእክቶች እንድታስተላልፍ እፈልጋለሁ ለሁለት የተለያዩ አካላት። የመጀመሪያው መጅሊሱ ላይ ባለድርሻ ለሆኑ አካላት፣ አሁን የመጅሊሱን እጣ ፈንታ መወሰን በሚያስችላቸው ስልጣን ላይ ላሉ አካላት ምን መልእክት አለህ የሚል ነው። ሁለተኛው ደግሞ specifically ለትግራይ መጅሊስ በተመለከተ በተለይ ከአዋጁ ጋር በተያያዘ ሊሆን ይችላል፣ ምን የተለየ መልእክት አለህ? በተለይ ካሁን በኋላ ባሉት ሂደቶች ላይ ምን መልእክት ታስተላልፍላቸዋለህ ለእነዚህ ሁለት ባለድርሻ አካላት?
በመጀመሪያው ልጀምር ኢንሻአላህ። በተለይ በፌዴራል መጅሊስ ላሉት አባቶቻችን፣ ኡስታዞቻችን፣ የተለያዩ ባለሙያዎች አንድ መልእክት አለኝ። እሱ ምንድን ነው? ኢትዮጵያዊ ሙስሊም፣ በተለይ ኢትዮጵያዊ ወጣት ሙስሊም ለውጥ ይፈልጋል። ለውጥ ይፈልጋል ስንል የአስተሳሰብ ለውጥ ይፈልጋል። እኛ ከሌሎች ወገኖቻችን እኩል ሁነን ተከብረን መብታችን ተከብሮ መኖር ነው የምንፈልገው። ለዚች ሀገር ከአሁን በኋላ መብቴ እያልን እየጠየቅን ጊዜያችን ማባከን አንፈልግም። መብታችን ማስከበር ግዴታ ያለባችሁ እናንተ ናችሁ። እኛ ልማቱ ሌላ ራሳችን develop የምናደርግበት፣ ለሀገራችን contribution እንትን የምናደርግበት ጉዳይ ላይ ነው መጠመድ የምንፈልገው። ስለዚህ አሁን የተሰጣችሁ ኃላፊነት ትልቅ መሆኑን ማወቅ መቻል አለባችሁ። ይህንን ወጣት፣ ይህንን ሙስሊም ኢትዮጵያዊ አንድ ላይ አድርጋችሁ በመምራት ያሉበትን የመብት ጥያቄዎችን በአግባቡ በማቅረብ መፍታት መቻል አለባችሁ። እኛ ለእያንዳንዱ ዘመቻ ላይ ለእያንዳንዱ እንትና እንደዚህ አለን፣ እንትና እንደዚህ ብሎ እስልምናችን አንቋሸሸ፣ እንትና በእንትናችን እንትና አደረገ እያልን ምንወልበት ሊኖር አይገባም። ስለዚህ ወጣቱ ልማት ላይ ተሳትፎ እንዲያደርግ፣ ወጣቱ አገራዊ ጉዳይ ላይ ተሳትፎ እንዲያደርግ መጅሊስ ያሉን ክፍተቶች የህዝቡ የመብት ጥያቄዎችን በማስመለስ በኩል ላይ በጣም ጠንካራ ሆኖ መውጣት መቻል አለበት። እዚህ ላይ እንዲሁ በጣም አጠንክሬ ደግሞ እንትን መልእክት ማስተላለፍ የሚፈልገው በተለይ አሁን ለውጡ ላይ እየመራችሁት ያላችሁትን አካላት በተገቢው ለሚቀጥለው እንደተገባው ቃል ማለት ነው ምርጫ ተደርጎ አዲስ መጅሊስ በአዲስ አስተሳሰብ ኢትዮጵያውያን ሙስሊሞችን አንድ ላይ አድርጎ መሄድ በሚችል መጅሊስ በማዋቀር ላይ ጊዜ አትውሰዱ። ጊዜ አትውሰዱ። ቶሎ ብላችሁ ወደ ተግባር ገብታችሁ እኛ ስራ ላይ እንድታሰሩን ነው የምንፈልገው ማለት ነው የምፈልገው እዚህ ላይ። ሌላው የትግራይ መጅሊስ ነው። የትግራይ መጅሊስ ልክ ቅድም ትንሽዬ ለማንሳት ፈልገ ነበር። ለውጡ ላይ የለበትም። Even ያው ለማነጋገር እንደምንሞክረው በጀት ከፌዴራል ራሱ ተቋርጧል። ከፌዴራል መጅሊስ ያላቸው ግንኙነት ራሱ ያቋረጡበት ሂደት ላይ ነው ያለው። ይሄ በጣም አደገኛ ነው፣ አደገኛ ነው ለትግራይ ሙስሊም በተለይ። ምክንያቱም የትግራይ መጅሊስ ለትግራይ ሙስሊም እወክለዋለሁ የምትሉ ከሆነ ይህንን ተገንጥለህ ዝም ብለህ እንትን ማድረጉ ለማንም አይበጅም። ለሙስሊሙ ትግራዋይ ምንምም አይበጀውም። ስለዚህ focus ኣችሁ አሁንም ከፌዴራል መጅሊስ ያላችሁ ግንኙነትን አጠናክሩት። ራሳችሁ ሪፎርም ለማድረግ ተዘጋጁ። ፌዴራል መጅሊስ መቀየር አለባችሁ ያለበትን ብሎ እንትን ካደረጋቸው አንዱ የትግራይ ክልል ነውና ራሳችሁ ለመቀየር ራሳችሁ ምርጫ ለማድረግ ተዘጋጁ። ካልሆነ እዛ ያላችሁት የተወሰነ ሰዎች አሁንም political አጀንዳችሁን ተውት። ይሄ political አጀንዳ ለማንም አይጠቅም። ይሄ እንደ ሙስሊም የሙስሊም ተቋም እንጂ የፖለቲካ አጀንዳ ተቋም አይደለም። ከአሁን በኋላ የትግራይ ሙስሊም የሚፈልገው የሃይማኖቱ ወኪሎች እንጂ ካድሬዎች አይደለም። ስለዚህ ይሄ የካድሬነት ስራ ትታችሁ ለመጅሊሱ ብቃት ላላቸው የትግራይ ሙስሊም issue አንስቶ መሄድ የሚችሉ፣ ይዞ እስከ መጨረሻ መታገል ለሚችሉ አካላቶችን እንድታስረክቡ ነው ማለት የምፈልገው።
በጣም ጥሩ መልእክት።
ሌላ ቀን እንመጣበታለን ስላልክ ነው። ብዙ
አዎ፣ ሌላ ቀን በሰፊው እንመጣበታለን። ራሱን የቻለ ፕሮግራም ይሆናል። የአክሱምም ሙስሊሞች ጉዳይ እንደዚሁ ራሱን የቻለ ፕሮግራም ስለሚሆን በሰፊው እንመጣበታለን። እንዳልከውም ያነሳኸው ነጥብ አስፈላጊ ነው። ተቋሙም ካድሬዎችን አይፈልግም፣ ለመንግስትም ቢሆን ጠቃሚዎች አይደሉም። ካሁን በፊትም የነበረውን ሰንሰለት ካየኸው ኢትዮጵያ መጅሊስ ላይ ከ1987 ጀምሮ እልም ያሉ ካድሬዎች ከከረምቦላ ቤቱላ ጭምር እየተያዙ የሙስሊም መሪ ተብለው እስከ መቀመጥ ደርሰዋል። ግን የትኞቹም መንግስትን አልጠቀሙትም፣ የባሰ ነው የሚጎዱት። እንደውም በተቋሙና በሙስሊሙ ማህበረሰብና በመንግስት መካከል ያለውን ግንኙነት ወደ መቁረጥ ነው የሚያመራው። ምክንያቱም ሰው ሊተማመን የሚችልባቸው መሪዎች ስለማይኖረው ማለት ነው።
ልክ ነህ፣ ልክ ነህ፣ ልክ ነህ። እዚህ ላይ anyway አንድ ትልቅ አባት ነበሩ እዛ ስብሰባ፣ የሆነ ስብሰባና ምን አሉ መሰለ፣ መንግስት አክሱም ላይ መስጂድ ባለመስራቱ ጠላት ነው የሚያፈራው እንጂ እንትን አይደለም። ቢሰራ ግን ይሄ የአክሱም መብት ይከበር፣ እንትን የሙስሊሞች መብት ይከበር ምናምን እያለ የሚኖር ሰው አይኖርም ነበር። ሌላው ደግሞ ካድሬዎችን አመራር በማድረጉ ከሙስሊሙ ማህበረሰብ እንዲጠላ፣ ከሙስሊሙ ማህበረሰብ እንዲጣላ ያደርገዋል እንጂ ከሙስሊሙ ማህበረሰብ ተባብሮ እንዲሰራና በሚያገናኛቸው፣ ሁለቱንም separate ናቸው። Religious and የአመራር ፖለቲካና ሃይማኖት ለየብቻ መሆን አለባቸው ነው ህገ መንግስታችንም። ግን መደባለቅ ስትጀምር ልክ እንዳየነው እንደባለፈው እንዳልከው የተበላሸ ነው የሚሆነው። አሁንም የትግራይ መንግስት እዚህ ላይ እንትን ማድረግ የምፈልገው ካድሬ በመቅጠር የትግራይ ሙስሊም አስተዳድራለሁ ብለው ማሰብ በጣም በጣም የማይታሰብ ነው። ከአሁን በኋላ በዚህ ሰዓት እያንዳንዱ ሙስሊም፣ እያንዳንዱ ዜጋ ንቃተ ህሊናው ሰፍቷል። ያውቃል ምን እየተደረገ እንደሆነ፣ ምን እንደሚደረግም ያውቃል። ስለዚህ ካድሬ በማስቀመጥ ነገሮችን ለማስቀየስ የሚደረገው ሙከራ በምንም ተአምር አይሳካም። ስለዚህ አሁንም መንግስት ከመጅሊስ እጁን ያውጣ። መጅሊስም ደግሞ በእውቀት ባላቸው ሰዎች ተደራጅቶ ለሙስሊሙ ውክልናው ለሙስሊሙ፣ ጥብቅናው ለሙስሊሙ ይሁን የሚል ነው።
በጣም ቆንጆ መልእክትን ያስተላለፍከው። እንግዲህ በቅርቡ በሰፊው ተገናኝተን የተለያዩ ፕሮግራሞችን አብረን እንዳስሳለን። እንግዲህ እስካሁን ድረስ እዚህ virtual studio የመጥተህ ለተመልካቾች መልእክት ለማስተላለፍ ፈቃደኛ በመሆንህ በተመልካቾች ስም እጅግ በጣም አመሰግናለሁ። ጀዛከላሁ ኸይረን።
እኔም በጣም ነው የማመሰግነው።
እሺ ተመልካቾች፣ እንግዲህ ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ቆይታ ማድረጋችን በተወሰነ መልኩ እየቀጠልን ወደ ማገባደዱ እየደረስን ነው። ከአሁን ሰዎች የሉም፣ ያሉትን ዛሬና ነገ አጠናቅቄ ያቀርባለሁ። ከዛ በኋላ ወደ ሌሎች ሙስሊሙን የሚመለከቱ ፕሮግራሞች እንገባለን። እስካሁን አብራችሁን ስለቆያችሁ፣ ለሰጣችሁትም comment፣ ለመከታተላችሁም ሁላችሁንም እጅግ በጣም ላመሰግን እወዳለሁ። በሚቀጥለው እስከምንገናኝ ወሰላሙ አለይኩም ወረህመቱላህ።